ያላቸው ክብር፣ የእናት አባታቸው፣ ቤተሰብ፣ የሌላም የውጭ እንግዲህ በብዙ ነገር ይጠራሉ። በጎነትም ደግሞ የበጎ ስራም እየሰሩ ነው። ብዙ ነገር እያደረጋሉ። እነዚህ ልጆች በማንም ነገር ይታወቃሉ ማለት ነው። እናት ልጆቼ ናቸው ብላ መጣች ማለት ነው። ልጆቼ ናቸው፣ የኔ ልጆች ናቸው፣ ልጆቼ ናቸው ብላ በተለይ ደግሞ አዲስ ላይ ነው ያተኮለችው ማለት ነው። አዲስ ላይ ነው ማለት ነው። አዲስ እንግዲህ ሲጠየቅ እኔ ይሄ ነገር አመት ሆነዋል ቃልዬ የሁለተኛዋ ልጇን እርጉዝ ሳትሆን በፊት ነው ይህ ነገር ሰምቼው እቺ ሴትዮ ለማረጋጋት ሞከርኩኝ። እባክሽን ያደለሁም ብዬ ብዙ ነገር እንግዲህ ምክር ሰጠኋት። እሷንም እንግዲህ እነዚህ ልጆች ጨዋነታቸው ይሁ ማለት ነው። ወላሂ በጣም ጨዋ መሆነታቸው ማለት ነው። እቺ እናት እኛ እንደግፋታለን ልጆቿ እስከ ስታገኝ ድረስ፣ ልጆቿንም ደግሞ እናስፈላልግላታለን። ልጆቿን አጣሁ ማለት እውነቷ ነው። ብዙ ነገር ይሰማል። አንዴ ደግሞ በስግደት ሀገር 15 አመት ቆይታ መጥታ ልጆቿን ስታጣ ብዙ ነገር ልትጨነቅ፣ ልትሰማ፣ ብዙ ነገር ልትናገር ትችላለች። ይቺ እናት አይፈረድባትም። እና ሁላችሁም እንግዲህ የኢትዮጵያዎች ማለት ነው ፎቶዋቸው ደግሞ ተለቋል ማለት ነው። እንግዲህ ሚዲያ ላይ እንትና ይሄ ማን ነው የሚባለው ስሙን ረሳሁት። እሱ ላይ የተጠየቀች ነበረ። ፎቶዋቸውንም ይዛ ነበረ። ፎቶ ሲታይ ያው ከነሱ ጋር አንድ አይደለም። እንግዲህ እውነት አላስብ እኔ እንትን አልላትም። ያው እሷም ልጅ ፍለጋ ነው፣ ልጆቿን ፈልጋ ነው ማለት ነው። እንግዲህ ስግደት ቆይታ መጥታ ያው ታውቃላችሁ ስግደት ቆይታችሁ ስትሄዱ እኮ ወደ ኢትዮጵያ እንኳን ወይ በ2 ወር ወይ በ2 አመት ወይ በ3 አመት ካልገባችሁ አገራችሁ ራሱ ይቀየርባችኋል ማለት ነው። ምን ወዴት እንደሆነ ምን እንደሆነ እንኳን ሰው ሁሉም ነገር ይቀየራል ማለት ነው። እንግዲህ አዲስ ቤት ሰዎች በጣም ነው ግርም ያላቸው፣ ደነገጡ። በተለይ በተለይ ቦታ ሁሉም የተደወለልን ነው የተደወለ ሁላቸውም ያለቀሱ አዘን አዘን እናንተ ቤተሰብ እንዴት እንደዚህ አይነት ተፈጠረ ምናምን እያሉን ያዘኑን አዘኑብን። እና እኔ እንደው ሚዲያ ላይ ወጥተን ለማውራትም አልፈለግንም ነበረ። ግን አንድ ደግሞ ልጆቿን እስቲ ከተገኘላት ብለን፣ አንድ ደግሞ ቤተሰቦቻችን ለማረጋጋት ብለን የወጣ ነው። እንግዲህ በጣም ያማል። በጣም በጣም እንጃ ብቻ አላቅም። ይቺ እናት እንግዲህ እያለቀሰች ነው ከልቧ እውነት በጣም ያለቀሰች ነው። በጣም እንዳያችኋት ማለት ነው። እኔ ይሄ ነገር እውነት ነው ወይስ ውሸት ነው ለማለት እንግዲህ እስቲ አንዳንድ comment ላይ የምታውቁትም ይኖራል። እንግዲህ comment ላይም ታስቀምጣላችሁ ብዬ ተስፋ አረጋለሁ። የእነዚህ ነገር ወይ የምታውቁት ነገር ካለ ሴትዮ በጣም ያለቀሰች ነው። በጣም እላችኋለሁ ከልጅነቱ ጀምሬ አለች። እንግዲህ እንመርመር እያለች ነው። እንመርመርም ምርመራም ቤት እንሂድ እያሉ ነው። ደም ሊሰጡ እንግዲህ የተባለ ነው። እንግዲህ እነሱም ልጆቹም ዝግጁ ነን አሉ። እኛ ችግር የለም አሉ። ችግር የለም እኛ እሷ በፈለገችው ነገር እናደርግላታለን፣ ችግር የለም ግን እኛ አደለንም፣ እኛ አደለንም፣ እኛ አደለንም ሌላ ሰው ነው ብሎ እንደ እየሳቁ ደስ አይሉም። በጣም ደስ ነው የሚሉት ቤተሰቦቹ ማለት ነው። ገብታችሁ የእነሱ ቪዲዮን እንግዲህ በዚህ ሰው አነጋጋሪ ሆኗል። ቲክቶክ ላይ ከገባችሁ እነሱ ብቻ ናቸው አነጋጋሪ ሆኗል። በጣም እላችኋለሁ። በየቦታው ደግሞ ስልካችን አለው የተደወለ አሉ ከውጭ ከምንም የትም የትም የተደወለ እንደው ምንድን ነው አዲስ የምንሰማው ነገር ሚዲያው ላይ እኮ እናንተ ናቸው የወረሳችሁት ምንድን ነው ብሎ ያሉን ራሱ ግራ ግብት አለን ጨነቀን አሉ። እና እነሱም በቃ እኛም እንደግፋታለን፣ እውነት ባለኝ አቅም እኛም እንደግፋታለን። ልጆቿም ደግሞ ለማስፈላለግ ደግሞ እንሞክራለን። እንግዲህ አይታችኋ ፎቶ ተለጥፏል ብሎ እንግዲህ ያወሩ ነው። በጣም ብቻ የሚገርም ነገር ነው ማለት ነው። እንግዲህ ትልቅ ወንድማቸውም ደግሞ ተናግሯል። እሱንን ምን አለ? እኛ አባታችን አለ ከአንድ አመት ጀምሮ ከተወለድን ጀምሮ ፎቶዋችን ሁሉም አስቀምጠዋል አለ። ኮሌጅ ሁሉም የገባንበት ትምህርት የገባንበት ሁሉም አንድ አለ ማስረጃ ሁሉም ከልጅነታችን ጀምሮ ነው። እስካሁን አንድ ነገር የተጣለ ነገር የለም አለ። ሁሉም ነገር ተቀምጧል አለ። አዲስ እንዴት አድርጎ እንዳደገ፣ አዲስ እንዴት አድርጎ እናቴ እንደወለደችው በጣም አስቸግሮ ነበር የወለደው። አዲስ የተባለው እዛ ጊዜ አዲስ ሱቅ ተከፍቶ ነበረ አለ ትልቅ ወንድሙ ሲናገር ማለት ነው። ትልቅ አንድ አዲስ ሱቅ ከፍቶ አባቴ በቃ አዲስ የተወለደ ጊዜ በሱ ስም ነው አዲስ ተባለ ስሙ፣ አዲስ ተብሎ ነው ስሙ የወጣው አለ። እና እኛ እንደዚህ አይነት ነገር የለብንም ብሎ በጣም ነው ግርም ያላቸው ማለት ነው። እኔ ሚዲያ ላይ ራሱ ስሰማ ያኛው ይሄ እኛ አንደኛው ማለት ነው እንትና ማን ነው የሚባለው? ዮቤ ማለት ነው። እኔ ደነገጥኩኝ አለ፣ በጣም ደነገጥኩ አለ። መጀመሪያ ለማመንም አልቻልኩም አለ። እንደዚህ አይነት ስሰማ ምንድን ነው ብዬ የሌለብን ነገር ብዬ እነ ማዘር እና እነ ፋዘር ሂጄ እስከ ስጠይቅ ድረስ ራሱ ጨነቀኝ አለ። አሳቀኝ ወላሂ። እናትና አባት እዛ ቁጭ ብሎ እንደዚህ አይነት ነገር ሲፈጠር እናት አባት ራሱ አይደነግጡም? እውነት ልጅ እነሱ ራሱ እኔ ወላሂ አሳቆኝ። እውነት እሱ ከሆነ እንደው በቃ አንዳንዴ እውነት በቃ ግራ ይገባናል እኮ፣ እውነት ግራ የሚያስገባ ነገር። ወይ እናቴ! አሁን እኔ እናቴን ያቺ እናት አይደለችም እናትሽ ሌላ ናት ቢሉኝ እውነት በጣም ነው የምናደደው ወላሂ። የወለደችኝ እናቴ ያለች ማለት ነው። እና እቺ እናት ማለት ነው ምንም አይፈረድባትም። ወላሂ እኔ ዛሬ ትናንትና ወላሂ ደጋግሜ ስሰማቸው ስሰማቸው እዛም ጋር ሲሄድ እነሱ ናቸው፣ እዛም ጋር ሲሄድ የእነሱ ወሬ ነው የሚወራው፣ እዛም ጋር ሲሄድ እነሱ ወሬ ነው የሚወራው። እንግዲህ እነዚህ ልጆች ይኸው ማስረጃ ሁሉም ተናግረዋል ማለት ነው። እንደተናገራችሁ ማለት ነው። እንግዲህ እናንተም ደግሞ በምስሉ ላይ ደግሞ ፎቶውን እያያችሁ ካላችሁ ደግሞ እዛ ልጁ ላይ ተለጥፏል ፎቶቸው ምናምን እያሳየች ሲወጣ የእነሱ ምስል ምንም የለባቸውም ማለት ነው። እነዛ ሌላ ከረር ናቸው፣ እነዚህ ሌላ ከረር ናቸው ማለት ነው። ሲወጣ ተፈትሸዋል ማለት ነው። ሲፈትሽ ምንም ነገር የለም ማለት ነው። ግን አሁን እንግዲህ የማስፈላለግ ግን እየፈለጉ ነው፣ ያስፈላለጉ ነው። እነሱም እናስፈላልጋለን አሉ። እንደገና ደግሞ አዲስ በጣም አዘነ። አዲስ በጣም ወላ አዲስ ላይ ነው ደግሞ እንትን ያለችው ማለት ነው። በቃ ልጄ ነው ብላ በቃ እሷ ነው ና ሳሚ ሳሚ ልጄ ለምንድን ነው እንትን የሆነ ፍርድ ቤት ነው ምናምን እየተመላለስን ነበር አለ ዮቤ ማለት ነው። ስንመላለስ አግኝታን ልጄ ነው ብላ ከዛ ለምንድን ነው ሰላም አይሉኝ፣ ለምንድን ነው ሰላም አይሉኝ ልጆቼ እኮ ናቸው ብላ ያዘችን አለ። ከዛ ይሄ ነገር እኔ በሚዲያም ላወጣው ነበር አልፈለግንም ነበር አሉ። ሚዲያ ላይ ወጥተን እንደዚህ አይነት ነገር ለመናገርም አልፈለግንም ነበረ፣ ግን ይፋ ሆነዋል። ሁሉም ቦታ ተሰራጭተዋል። ሲሰራጭ ከዛ እውነቱን ለምን አንነግራችሁም ብለን ወጣን። እኛ እንደዚህ አይነት እኛ የእነሱ የእሷ ልጆች አይደለንም እና የተሳሳተ መረጃ ነው፣ የተሳሳተ ወሬ ነው አሉ። እነሱ እንግዲህ ስለ እናትየው በጣም ነው እንትን ያዘኑት ማለት ነው። እኛ አንፈርድባትም እንግዲህ እናት ናት። ልጇን ስታጣ ብዙ ነገር እንዴት አድርጋ እንደወለደች፣ እንዴት አድርጋ እንትን እንዳለች፣ እንዴት አድርጋ እንደተቸገረች፣ ልጆቿን ለማሳደግም ለማግኘትም ብዙ ዋጋ ከፍላለች እና እኛ እሷ ላይ አንፈርድባትም። እውነት ነው። ልጇ ላይ አንፈርድም፣ ሴቷ ላይ አንፈርድም። እና ይሄን ቪዲዮን ደግሞ አይቶ ልጆቿን እንግዲህ ይመጣሉ ብለን ይሄን ሚዲያ ላይ አይቶ ይመጣሉ ብለን ተስፋ እናደርጋለን። እና እናንተም ደግሞ አስፈላልጉ ብለዋል እንግዲህ እነሱ ማለት ነው። በጣም ነው የተጨናነቁት ማለት ነው ቤተሰብ በነገራችን ላይ ማለት ነው። እውነት ከሁሉም ስልካችን አለ ወለት አልተቀመጠም አለ፣ ከዚህም እዚህም የተደወለብን አሉ። እና ቤተሰቦች ይሄን ይመስላል ማለት ነው። እንግዲህ አላህ ሴትየዋም ልጆቿን አላህ ያምጣላት ማለት ነው። ልጅ ከባድ ነው ማለት ነው። እነሱም እንግዲህ አላህ ነጻ ያውጣቸው ማለት ነው። እንግዲህ በሌላ ቪዲዮን ደግሞ በጥሩ ነገር ደግሞ ሰምተን እስከ ስንመለስ ድረስ መልካም ቀን ይሁንላችሁ።